ጤና ይስጥልኝ ተመልካቾቻችን፣ መስፍን በላቸው እባላለሁ። ይህ 16ኛ ቪዲዮ ደግሞ ከዚህ በፊት በሰራነው test app ላይ table layout እንዴት እንደምናስገባ እናያለን። Table layout ከሌሎች layout ብዙም የሚለይ አይደለም፣ ግን create የምናደርገው table layout ባለ ሁለት row እና ባለ ሶስት column እንዲኖረው እናደርግና በ table ኡ ውስጥ ደግሞ picture ኦችን ለማስገባት እንሞክራለን። በዚህ መልመጃ እንዴት table layout መስራት እንደሚቻል እና እንዴትስ ደግሞ picture ኦችን ማስገባት እንደሚቻል አብረን እናያለን ማለት ነው። ይህንን ለማድረግ የግዴታ table layout ን ከ layout ውስጥ መውሰድ አለብን እና table layout ን drag አድርገን መውሰድ እንችላለን። አሁን ያሰብኩት በዚህ example ላይ ያሰብኩት table ኡን በ profession እና በሰርቲፊኬት መካከል እንዲሆን ነው ያሰብኩት። ስለዚህ table layout ን drag አድርጌ drop የማደርገው ከ spinner በታች ይሆናል ማለት ነው። ልክ ከ spinner በታች በማስገባበት ጊዜ table ኡ row ዎችንም define ያደርጋል። ቀደም ብዬ እንዳልኳችሁ እኔ የምፈልገው ሁለት row በመሆኑ ምክንያት እነኝህን ሁለት row ዎች delete ማድረግ እችላለሁ እና click አድርጌ መርጬ delete አደርጋለሁ። ስለዚህ አሁን አንድ table እና ሁለት row define ሆነዋል። Table ኡን እና row ውን የግዴታ ID ልንሰጠው ይገባል። በተለይ table ኡን ID ልንሰጠው ይገባል። እንደገና ደግሞ ከ spinner በታች እንደሆነ መግለጽ መቻል አለብን። Attribute ኡ ጋር ሄደን ID define ብናደርግ፣ ለምሳሌ ያክል table picture pic ብንለው አሁን ይሄኛው table pic ሆነ ማለት ነው። Table ኣችንን ከ spinner ኡ በታች ማስገባት አለብን። ይህንን የምናደርገው ከዚህ በፊት እንደምናደርገው XML ኡ ጋር ሄደን ብንሰራ ይቀለናል። ID ውን define አድርገናል። ስለዚህ ይህንን table ከ spinner ኡ በታች define አድርግልን ብለን layout ምንድነው define አድርገን ከዛ በኋላ ከ spinner ኡ በታች እንዲሆንልን አስገባን ማለት ነው። ይሄ ከ spinner ኡ በታች ካስገባን ከዚህ በፊት ከ spinner ኡ በታች ያስገባነውን list layout የግዴታ ከ table ኡ በታች ማስገባት አለብን። ስለዚህ እዚህ እንደምታስታውሱት ከ spinner ኡ በታች ያደረግነውን ከ table በታች፣ ከ table pic ኡ በታች ማድረግ አለብን። ስለዚህ ከ table pic ኡ በታች አስቀመጥን እና update አደረግን። አሁን በተቻለ መጠን ውጤት screen ኡ ላይ በምናይበት ጊዜ የሰራነው table ይሄ table ኣችን ከ spinner ኡ በታች ሆኗል። ግን table ኣችንን ስንሰራ size ኡን በጣም ከፍ ስላደረግነው የግዴታ table ኣችን ጋር ሄደን width ኡን parent ኡን match እንዲያደርግ፣ height ኡን ግን wrap እንዲያደርግልን ከ content ኡ ጋራ፣ content ኡ ትልቅ ከሆነ ትልቅ፣ ትንሽ ከሆነ ትንሽ ሆኖ wrap እንዲያደርግልን ማድረግ እንችላለን። ልክ ይህን ስናደርግ እውነትም table ኣችን በ spinner ኡ እና በ list layout ውስጥ መካከል ሆነልን ማለት ነው። ስለዚህ አሁን table ውስጥ የሚገቡ ነገሮችን ማስገባት እንችላለን ማለት ነው። ይህንን ማስገባት የምንችለው እኔ ያሰብኩት በየ row ውስጥ ሶስት ሶስት image ኦች እንዲገቡ ነው የምንፈልገው። ስለዚህ የ image ኦችን አሁን ወደ ውስጥ እንዲገቡልን የግዴታ image ኡን መውሰድ አለብን። ያን image view እናደርግበት መውሰድ አለብን። ስለዚህ image view ን አንደኛ ወስጄ table ውስጥ ማስገባት እችላለሁ። ልክ እንደዚህ በሚሆንበት ጊዜ ከዚህ በፊትም እንደምናውቀው በፊት የምናውቀውን Launcher ኣችንን የምናስገባ ምንም ችግር የለም። አሁን እዚህ ላይ table ኡን create አደረገልን ማለት ነው። ይህም ብቻ ሳይሆን ሌላም እናስገባና ሶስት ማድረግ አለብን ብያለሁ። አሁንም ፕሮጀክታችን ጋር ገብተን ለምሳሌ ለየት ያለ round የሆነውን ማስገባት እንችላለን። ሁለተኛው table ገባ። ሌላ ሶስተኛው፣ ሁለተኛው image ገባ። ሶስተኛው image እናስገባለን። ፕሮጀክታችን ጋር ሄደን ይሄኛው እናስገባለን። አሁን ሶስት image ኦች ገቡልን ማለት ነው። ሶስቱ image ኦች ይታዩናል። ሁለተኛው table row ላይም እንደዚሁ ሌሎች እናስገባለን። አሁንም ወስጄ እዚህ በማስገባበት ጊዜ አሁንም ተመሳሳይ የሆነ አስገባለሁ። አሁን ግን ከስሩ እንደሚገባ expect አደርጋለሁ። ይኸው ከስሩ ገብቷል ማለት ነው። አሁንም ሌላ image አስገባለሁ። ለጊዜው ይህንን እንዲያስገባ እናደርግና መጨረሻ ላይ አንድ የመጨረሻ እናስገባለን ማለት ነው። አሁን በምናይበት ጊዜ አንደኛ table ኣችን አለ፣ table ኣችን አለ። Table ኣችን ይሄኛውን የያዘ ነው። Spinner ኣችን ከላይ አለ። ከዛ በኋላ ደግሞ ከዚህ በፊት create ያደረግነው list layout ወይም ደግሞ ሰርቲፊኬት ያልነው ደግሞ በመሀል አለ። እዚህ ላይ ትንሽ adjustment ኦች እና ስዕሎቹን ለማስገባት እንሞክራለን። አሁን table ኣችንን create ካደረግን በኋላ XML ኡ ጋር ሄደን አንዳንድ data ዎችን ለመቀየር እንሞክራለን። የመጀመሪያው row ይሄኛው ነው። ይሄኛው የመጀመሪያው image ነው። ይሄኛውን image pick one pick one ብንለው እና ይህንን image pick one ካልነው ይህንን pick two፣ ይሄኛውን ደግሞ pick three ብንለው ይሄ አንደኛው row ላይ ነው። ሁለተኛው row ላይ ደግሞ ያለውን pick four፣ pick five፣ pick six። አሁን ID ያቸውን እንደዚህ አደረግን። ግን source file ኦቹን ወይም ደግሞ picture ኦቹ ምን ይሆናሉ የሚሉትን የግዴታ ማስገባት መቻል አለብን። እዚህ ላይ specify ያላደረግነው width ነው እና height ነው። ስለዚህ width ኡን እና height ኡንም እንደዚሁ define ማድረግ እንችላለን። ግን ለጊዜው ግን ይህንን adjust ካደረግን አሁን image pick one፣ pick two እስከ pick six ድረስ define አድርገናል እያንዳንዱን እና እያንዳንዱ የየራሱ የሆነ ID define አድርገናል። ይህንን ካደረግን በኋላ ለእነኚህ picture ኦች የምናስገባውን picture ለማስገባት እንሞክራለን። ይሄ ትንሽ ለየት ያለ ነው። የግዴታ እዚህ structure ኡ ጋር ሄደን drawable የሚባል አንድ directory አለ። እዚህ drawable ውስጥ ለጊዜው ያሉት ሁለት ነገሮች ናቸው እና እነኚህ ሁለት ነገሮች ደግሞ XML ኦች ናቸው። ስለዚህ picture ኦች፣ image ኦች የምናስገባ ከሆነ image ኦቻችንን የግዴታ drawable የሚለው ጋር ማስገባት አለብን። ይህንን ግን እዚህ ፕሮግራማችን ውስጥ ሳይሆን ማስገባት ያለብን ፕሮግራማችን ጋር ሄደን ወይም ደግሞ test app ጋር ሄደን እዚህ root ውስጥ Android projects የሚል አለ። ከዛ directory ው test app ነው። በ test app ስር ያንን folder ፈልገን የግዴታ እዛ folder ውስጥ picture ኦቻችንን ማስገባት አለብን። ይህንን ማድረግ የምንችለው window browser ኣችሁ ጋር ሄዳችሁ ፋይላችሁን browse በማድረግ ፋይሎቹን የምትፈልጓቸውን image ኦች ከሆነ ቦታ ኮፒ አድርጋችሁ እዚህ test app የሚባለው ፕሮግራማችሁ under folder drawable ማስገባት አለባችሁ ማለት ነው። Image ኦቻችንን እንዴት ነው ኮፒ የምናደርገው? የግዴታ ያስቀመጥናቸውን image ኦች መፈለግ አለብን።
እኔ ስድስት picture ኦች ከዚህ በፊት በ post card በልጅነታችን የምናውቃቸው post card ኦች ናቸው። እነኚህ post card picture ኦች አንድ ቦታ አስቀምጫለሁ። ይህንን ኮፒ አደርግና ከዚህ በፊት እንደምታውቁት application ኦቻችን ጋር ሄደን የግዴታ Android ፕሮጀክቶቹ ጋር ሄደን Android Studio project ጋር test app ብለን define ያደረግነው አለ። በ test app ስር ብዙ folder ኦች አሉ። ከዚህ ውስጥ app ን ወስደን source የሚለውን src ን ወስደን ከዛ main ውስጥ ገብተን ከዛ resource Java እና resource ኦች አሉ። Resource ጋር በምንገባበት ጊዜ አሁን drawable የሚለው folder እናገኛለን። እዚህ drawable የሆነው folder ስር እነኝህን ስድስት ፋይሎች አንድ በአንድ አስገባቸዋለሁ። አሁን ስድስቱን picture ኦች ወደዚህኛው ኮፒ ተደርገውልኛል። ስለዚህ አሁን ፕሮግራሜ ጋር በሚሄድበት ጊዜ የምፈልጋቸውን ነገሮች ማግኘት እችላለሁ ማለት ነው። አሁን ሄደን በምናይበት ጊዜ drawable ስር ቅድም ያስቀመጥኳቸው picture ኦች አሉ። ከ picture 1 እስከ picture 6 ድረስ። ለእያንዳንዱ image view image ID ከሰጠን በኋላ የ image ኡን ስዕል ወይም ምስል ለእያንዳንዱ ያለውን ምስል በኋላ በ Java እናስገባለን። ግን ከዛ በፊት ግን width ኡን እና አንዳንድ ነገሮችን ማስተካከል ብንችል፣ የመጀመሪያው እነኝህን picture ኦች ወይም ደግሞ ሶስቱን column ኦች center ማድረግ ቢቻል፣ ስለዚህ ከዚህ በፊት የምናውቀው gravity አለ። Gravity ወስደን center ብናደርግና ይህንኑ ደግሞ ሁለተኛው row ላይም እንደዚሁ ብናደርግ፣ gravity ብለን center ብናደርግ አሁን column ኦቹ ሁለቱ column ኦች center ይሆናሉ። ስለዚህ አሁን ስዕሎችን ሶስቱን center አድርገናል ማለት ነው። ከዚህ በተጨማሪ width ኣቸውን የማስተካከል ያክል ነው። Image ኦቹን የ image ኦቹን size እዚህ width እና height ኣቸውን define ማድረግ እንችላለን። 75 point እና ወይም ደግሞ pixel እና 100 pixel እንዲሆኑ ብናደርግና ይህንን እንዳለ ለሁሉም image ኦች ብናስገባ አሁን size ኣቸው እዚህ defined ሆነ ማለት ነው። ስድስቱም image ኦች size ኣቸውን እኩል width እና height ኣቸውን አደረግን ማለት ነው። አሁን size ኣቸው ትንሽ ከፍ ከፍ ብሎ ይታየናል። እዚህ ያስገባቸውን picture ኦች ለእያንዳንዱ መስጠት እንችላለን። ይህንን እዚሁ ማስገባት እንችላለን። እዚህ ጋር source ብለን መቀየር እንችላለን። ግን ይህንን ከምናደርግ ግን በ Java ው መቀየር ብንችል ይሻላል። ይህን የምናደርገው ከዚህ በፊት እንደምናደርገው ለ image view variable define ማድረግ አለብን። Image view type የሆነ አንደኛው my pic 1፣ my pic 2፣ my pic 3፣ my pic 4፣ my pic 5 እና my pic 6 ን define አደረግን። ይህን define ካደረግን በኋላ እያንዳንዳቸውን ከ ID ው ጋራ ወይም define ከሰራነው ጋር አብረን እናያይዛለን። ይህንን እንዴት ነው የምናደርገው? ከዚህ በፊት እንደምናደርገው is equal to find by ID r dot ID image pic 1 ን ከዚህኛው ጋር እናያይዛለን። Pic 1 ነው ይሄ። በተመሳሳይ ለስድስቱም ማድረግ የምንችለው ነው። እና ሁለተኛው Define ያደረግናቸው variable ኦች ናቸው። እዚህ ደግሞ ID ያቸው እንደዚሁ አብሮ ይያያዛል ማለት ነው። አሁን እያንዳንዱ variable አብረን አያያዝን። ካያያዝን በኋላ ቅድም እንዳልኳችሁ ለእያንዳንዱ የግዴታ source ማስገባት አለብን። My pic one ጋር set አድርግልኝ፣ set image resource ን ብወስድ ከዛ በኋላ R drawable ከዛ በኋላ pic one። አሁን እያንዳንዱን ከእያንዳንዱ ጋር አያያዝኩ። Pic one ን ከ pic one ላይ ወይም ደግሞ drawable ጋር ብለን እዚህ define ያደረግነውን አብረን አያያዝን ማለት ነው። ይህንንም አሁን ለስድስቱም አብረን እናያይዛለን። ስለዚህ ይህ ለሁለተኛው ነው፣ ይህ ለሶስተኛው variable ነው፣ ይህ ለአራተኛው ነው፣ ይሄኛው ለአምስተኛው ነው፣ ይሄኛው ለመጨረሻው እና ለስድስተኛው ይሆናል። እዚህም እያንዳንዱን አብረን እናያይዛለን። ከዚህ ስድስት መጀመር እችላለሁ። ከዛ አምስት፣ አራት፣ ሶስት። ስለዚህ አሁን picture ኦቻቸውን እዚህ ያስገባናቸውን picture ኦች አስገባን። Size ኡን እዛ define አድርገናል። አሁን ፕሮግራማችንን run ብናደርግ አንድ ውጤት እናያለን ማለት ነው። ፕሮግራማችንን run የምናደርገው ከዚህ በፊት እንደምናደርገው ፕሮግራማችንን run አድርገን የ Android emulator ኡ ላይ ውጤታችንን እናያለን ማለት ነው። ፕሮግራማችን run አድርጎ የምንጠብቀው ከላይ ያስቀመጥነውን picture automatically አብሮ እንዲይዝልን expect እናደርጋለን። አሁን spinner ኡ ከላይ አለ፣ ስዕሎቻችን እዚህ አሉ። ከዛ በኋላ ደግሞ list ኣችን እዚህ አለ። እነኛ አሁን click ብናደርጋቸው ምንም የሚመጡት የሉም፣ ግን ሁለት line እና ሶስት column አዘጋጅተናል። ከዚህ በፊት ያዘጋጀነው ይሰራል እዚህ። ከዚህ በፊትም እንደዚሁ ያዘጋጀነው እንደዚሁ ይሰራል። እና picture ኦቹን እንደፈለገን መቀያየር እንችላለን። ለምሳሌ ያክል ከ pic one ላይ pic two ን ብናያይዝ እነኚህ ሁለቱ ይቀያየራሉ፣ ወይም ተመሳሳይ ማድረግ እንችላለን። ግን በዚህ አይነት evaluate ማድረግ እንችላለን ማለት ነው። ይህ ቪዲዮ በዚሁ ይጠናቀቃል። ተጨማሪ ቪዲዮ የምትፈልጉ ከሆነ subscribe አድርጉ። አመሰግናለሁ።